سناء تروي حديثا مريقا وضياء.
እንደምን ሰንብታችኋል? ዛሬ በሰሞነኛ ፕሮግራማችን ከአዲስ አበባ 172 ኪሎ ሜትር ርቃ በምትገኘው ወራቤ ከተማ ላይ ተገኝተናል። በወራቤ ከተማ ውስጥ በአቡበከር ስዲቅ መስጂድ ግቢ ውስጥ በሚገኘው የአቡበከር ስዲቅ የቁርአን ተህፊዝ ማዕከል ወይ ደግሞ መርከዝ ውስጥ እንገኛለን። በዚህ መርከዝ ውስጥ ምን ምን ተግባራቶች እየተከናወኑ ይገኛሉ? መርከዝ ውስጥ በምን አይነት መልኩ ምስረታውን አገኘ? የሚሉትንና ሌሎች በመርከዝ ውስጥ የሚገኙ ተማሪዎች ያሉበትን ተጨባጭ የሚያሳይ ፕሮግራም አዘጋጅተንላችኋል። ከፕሮግራሙ ብዙ ትምህርቶች እንደምታገኙ ተስፋ እያደረግን ወደ ፕሮግራሙ እናመራለን። ፕሮግራሙን በማዘጋጀት አብሬያቸው የምቆየው ሙባረክ አደም ነኝ። መልካም ቆይታ ከዝግጅቱ ጋር። የስልጤ ዞን ከአዲስ አበባ በስተደቡብ አቅጣጫ 172 ኪሎ ሜትር ርቀት ላይ ትገኛለች። የስልጤ ዞን ስምንት ወረዳዎችና አንድ የከተማ አስተዳደር አለው። ይህም የዞን ዋና ከተማ ወራቤ ነው። ወራቤ በሀገራችን በቅርብ ጊዜ የተቆረቆረች አዲስ ከተማ ናት። በወራቤ ከሚገኙ መስጂዶች መካከል የተወሰኑት በደንብ የተደራጁና በርካታ ደረሳዎች ያላቸውን መድረሳዎች ያቀፉ ናቸው። እኛም በዛሬው ዳሰሳችን ላይ በወራቤ ከተማ ውስጥ ከሚገኙ መሳጅዶች መካከል በአቡበክር ስዲቅ መስጂድ ቅጥር ግቢ ውስጥ የሚገኘውን መድረሳ ልናስጎበኛችሁ ወደድን። አብራችሁን ቆዩ። በአቡበክር ስዲቅ መስጂድ ውስጥ የሚገኘው መድረሳ ማዕድ አቡበክር በሚባል ይታወቃል። መርከዙ ወይንም መድረሳው በምን አይነት መልኩ ተቋቋመ? እንዴትስ ስራ ጀመረ? ምን ያህል ተማሪዎችንና ምንስ ትምህርቶችን ይማሩ ነበር? የመስጂዱ መስራችና ኃላፊ ሼኽ አብዱልሐዲ እንዲህ ያስረዱናል።
ማዕድ አቡበክር ስዲቅ መጀመሪያ ያው መስጂዱ ነው። መስጂዱ የተመሰረተው ከዛሬ 10 ዓመት በፊት ወራቤ ስትመሰረት ማለት ይቻላል። ከዛው በመቀጠል ማዕህዱ ተመሰረተ። ማዕህዱ የተመሰረተበት ምንድን ነው? ያው ስለ እስላማዊ ትምህርታቸው እንዲያውቁ ተማሪዎች እስላማዊ እና ምን መማር እንዳለባቸው በተለይም ቁርአን ላይ ነው ተርኪዝ የሚያደርገው። ሲራ ተርኪዝ ያደርጋል። እንደገና ደግሞ በተጨማሪ አካዳሚም ይማራሉ ተማሪዎቻችን ከመግሪብ ኢሻ ድረስ ባለችው ሰዓት አካዳሚም ዘጠነኛ የሚማር አለ፣ ስምንት የሚማር አለ፣ በየደረጃቸው ማለት ነው ይማራሉ። እና ያን ነው የተመሰረተውን በዛን ጊዜ ነው ከዛሬ 10 ዓመት በፊት ማለት ነው። ዛሬ 2009 አይደለም? ከዛ ዛሬ 10 ዓመት በፊት።
عنهم سراعا يوم تشقق الأرض عنهم سراعا።
አው እንዴት ነው እንግዲህ ማንም ነገር እንደዚህ አይነት ገቢ ያስፈልገዋል። በተለይ በግለሰቦች ነበር እንትን ያለው። በዛ ምክንያት እና እሳቸው እነሱ ሲደክማቸው አንዱ እኔም ነኝ ቆመ። ለተወሰነ ጊዜ ካስተማረ በኋላ ከዛ የዛሬ አመት ደግሞ እኛም ተነጋግረን እንደገና እኔና ጓደኞቼ ቢጀምር ይሻላል የሚለው ወስነን አሁን ያው በበጀት እጥረት ነው ማለት ነው። ባጭሩ በበጀት እጥረት እንትን ብሎ ነበር። አሁንም እኛ የተወሰነ ሆነን እንደገና ከማህበረሰቡ የተለያየ ጥያቄም ቀርቦ ይሄ ዝግ መሆን የለበትም ከሚል ያው እንደገና ጀምሯል። ያው የሚያስተምራቸውም ደግሞ በጣም ጥሩ የሆኑ ዲናቸውን ጠንቅቀው የሚያውቁ ስለ ሀገራቸውም ልማት በደንብ የሚያውቁ እንደገና ደግሞ በዛም ዙሪያ ነው ትምህርታቸውም ሳያቋርጡ አካዳሚም ትምህርት ሳያቋርጡ እየተማሩ ነው። ወደ 50 ምናምን ይሆናል። 55 ናቸው። 60 ነው ግን 55 ናቸው። ለጊዜ አምስት አለ እየተመረጡ ነው የሚመጡት። ትናንሽም ሆነ ትልቅም ትምህርቱን በሚገባቸው ደረጃ ማለት ነው።
يوم ينادي المناد من مكان قريب يوم يسمعون الصيحة بالحق ذلك يوم الخروج. يأمر الله تعالى ملكا أن ينادي على صخرة بيت المقدس: أيتها العظام البالية والأوصال المتقطعة، إن الله يأمركن أن تجتمعن لفصل القضاء.
እዚህ የስራ ድርሻ ያለኝ እንትን በዚህ ማዕሀድ የውጭ አስተባባሪ ወይም ያው ውጭ ሲባል አካባቢ ባሉ ሰዎችን የዚህ መድረሳ ጥሩነት ማስተዋወቅና እንዲደግፉት ማድረግ፣ ጥሩ ዜጋ እንዲያፈራ፣ ጥሩ ስነ ምግባር ያላቸውን ልጆች እንዲያወጣ፣ እነዛ ልጆች ደግሞ ተመልሰው የቀሰሙትን እውቀት ለማህበረሰቡ መልሰው በጥሩ ስነ ምግባር ዳዕዋ የሚያደርጉ ሰዎችን ለማፍራት ነው። ያ በተጨማሪ እዚህ መድረሳ ላይ ያለኝ የኔ የስራ ድርሻ ማስተማር፣ ያንን ባለኝ እውቀት፣ ባለኝ ልምድ ያለኝን እውቀት ለልጆች ለማካፈል። ያው ብስሚላህ ራህማን ራሂም፣ እዚህ ያለው የትምህርት አይነት ሂደት ያው የሚሰጠው ምንድነው? ማዕሀድ ማለት ቅድም እንዳልኩ ሰዎችን በሂክማና በጥበብ እንዲጠሩ ማድረግ ነው። ያጠራሩን ሂደት ራሱ ማስተማር ነው። አንዳንድ የሚጎድላቸው የፊቅህ ትምህርቶችን፣ እንደዚሁም የቋንቋ፣ እንደዚሁም የነቢዩ ሰለላሁ ዐለይሂ ወሰለም የሲራ ትምህርት እና የቁርአን ሕፍዝ፣ ሄደው ኢማም ስለሚሆኑ ቁርአን ሐፍዘው የመጡበትን አካባቢ ማህበረሰብ በጥሩ ስነ ምግባር የሚያንጹ ልጆችን ማውጣት ነው። ይህ በጋራ አብሮ የመሆኑ ጉዳይ ትልቁ ነገር እርስ በርስ የመቻቻል፣ አንዳንድ ስህተቶችን የመተላለፍ እና እነዛን ስህተቶች የማረም፣ ጥሩ ስነ ምግባር የመቅረጽ ሂደት ነው የሚማሩት። ወንድማማችነትን፣ ማሐባን፣ ከሌላ አካባቢ የመጡ ልጆችም ያላቸውን የባህል ከእስላም መሐስን የሆኑ አዳዎችን የመወራረስ ሂደትን ይወስዳሉ። ያው ብስሚላህ ራህማን ራሂም፣ እነዚህን ልጆች ክትትል ማድረግ የሚፈለገው አንደኛ ልጆቹ ሰቃፈተል አማ እንዲያውቁ ማድረግ ነው። ማለት ያ ሰቃፈተል አማው አንዱ ዘመናዊ አካደሚካሊ ከማታ ከማግሪብ በኋላ እስከ ኢሻ ያለውን ጊዜ ተምረው ከተለያየ እምነት ካላቸው ሰዎች ጋር ራሱ የመቻቻል ሂደትን በዛ አንጻር ይቀርጻሉ። ስለዚህ ይሄን ራሱ ዘመናዊ እውቀት፣ ሙዓመላ፣ ከሰው ጋር እንዴት መግባባት እንዳለባቸው፣ መሻሻጥ እንዳለባቸው፣ ነቢዩ ዓለይሂ ሰላቱ ወሰላም የነበራቸውን ስነ ምግባር ያንን ሂደት ቀርጸው እንዲወጡ ሁሉንም ነገር ማወቅ መቻል አለባቸው የሚል በዛ መልክ ነው የምንቀርጻቸው።
ሊያዕቡዱን ላይ ቃል ካል ምን ባላል ሊወሒዱኒ ባላል ቃል ፈሰረ ብሎታል ይኮን አልኤን ሐደሰም ሊገዙ ይመጣል ለግል አላማ አልከለኩ ማለት።
እዚህ ከተማሩ በኋላ ተመልሰው ወደ መጡበት አካባቢ ተመልሰው እዚህ የቀሰሙትን ሒፍዝ ማሳፈዝ፣ የተማሩትን ዕልም የዳዕዋ system ማስተማር፣ በጥቃቅን ነገሮች ኺላፍ ያለመፍጠር፣ ተፈቁህ የመሆን፣ እንዲህ ኡሱል ፍቅሆችን የመማር፣ ቀዋዒዶችን የመማር፣ መፍሰዳና መስልሃን የማገናዘብ ሂደት ከዚህ ቀስመው ሄደው በምን መልክ ሰውን ማስተማር እንዳለባቸው፣ ለፈትዋ መቸኮል እንደሌለባቸው፣ ለኺላፍ መንስኤው አለማወቅ መሆን ስለሆነ ኢማሙ አልገዛሊ እንዳሉት ያንን ነገር ኺላፍ እንዳይፈጥሩ ሰፋ ያለ ግንዛቤ እንዲኖራቸው ያንን ነገር ማስጨበጥ ነው። ተመልሰው እዛው ወደ ተመረጡበት አካባቢ ሄደው በአላህ ፍቃድ ያገለግላሉ ማለት ነው። እንደ ሁኔታው ይመቻችላቸዋል። ያው በቅድ የተቀመጠ ነገር ይኖራል። ወደፊት ከዚህ ሲመረቁ እንደ ሁኔታው በየቦታው በረመዳን ኢማም ሆነው ተራዊ ላይ ያሰግዳሉ። እንደው በተመረጡበት አካባቢ ሄደው ማስቀራት ሂደት ነው የታሰበው።
እንግዲህ ነሺዳ በስልጠኛ ትንሽ አሰማችኋለሁ። ቀጥሎ በአረብኛ ይደግማለሁ። ብስሚላህ። አላህ ንትገዛ ያንተ ያሻርኪቢ ጀነት ያገባ ያን ሸኬም ኤለቢ፣ ጀነት ያገባ ያን ሸኬም ኤለቢ። አላህ ንትገዛ ያንተ ያሻርኪቢ ጀነት ያገባ ያን ሸኬም ኤለቢ፣ ጀነት ያገባ ያን ሸኬም ኤለቢ። ወጄ በቀሊነት ቁርአን አሩሲ የገረዳይ ወልደ ሒጃባ ያሊብሲ ዒልመም ጃግ የሩሲ ዳዕዋ ሚያሲ አፈውቱ መጥራሲ ተውቀም አይኪሲ አላህ ነመትጋዚ ብቻክ የጡክሲ የነቢነይ ሱና ሁለም ሐያሲ ሀውጄን ያቀህሊነይ ኸይረይን ያሲ አኼራው በሄዴ ሀዳም ኢላሲ አኼራው በሄዴ ሀዳም ኢላሲ።
የተሰበሰቡት ያው አላማ አለው። አላማውም ኢስላምን መረዳት ነው። ما هو الإسلام፣ እስልምናን መረዳት በጣም ያስፈልጋል። እስልምናን ስትረዳ ደግሞ ከጊዜው ተጨባጭ ጋር አያይዘህ መሆን አለበት። ያንንም ታሳቢ በማድረግ ማዕሀድ አቢ በክርን ስዲቅ ትልቅ ነገር ያደርጋል። ከሚያደርጋቸው ነገሮች ውስጥ አንዱ አንደኛ ከትምህርት ከሚያካትታቸው ነገሮች ውስጥ አልአዳብ፣ አዳብ የሚለውን ነገር ልናብራራው ብንፈልግ እንዴት ነው? ማዒሸቱክ መዓ አህሊክ ማለት ከቤተሰብህ አናኖርህ፣ ከወላጆችህ ሊሆን ይችላል፣ ከጓደኛህ ሊሆን ይችላል፣ ከሙስሊም ማህበረሰብና ከሌላኛው ማህበረሰብ ሁሉም የምተናነሩበት ደረጃ አለውና አደብ ተካቶ ያንን ሙሉ የምትማርበት ነገር ነው። አደብ ውስጥ አልአደብ ማአላህ አለበት። ውስጡ ላይ የተለያዩ ርዕሶች አሉ። በዚሁ ነው ክታቡን ራሱ ብናየው በዚሁ አልአደብ ማአላህ፣ አልአደብ ማአል ቁርአን፣ አልአደብ ማአል ዋሊደይን ጠቅላላ ስነ ምግባር የሙስሊም ማህበረሰብ ሊላበሰው የሚገባ ስነ ምግባር በሙሉ ይማራሉ። ከዚያ በተጨማሪ ደግሞ ከሌላው ማህበረሰብ የሚያንሱበት ነገር የለም። ትምህርት ይማራሉ። አካዳሚካሊ ብቁ ናቸው ብለን እናስባለን። ያንን እንዲያደርጉ ማዕሀድ አቢበክር የተለያዩ ትኩረቶችን ያደርጋል። እስካሁን ድረስ እየተማሩ ያሉበት ሁኔታ ነው። ሁለቱንም አያይዘው ይሄዳሉ ማለት ነው። ያው እስካሁን ድረስ ፕሮግራም ላይ ተይዟል። የልጆቹን ውጤት ለመለካት ህዳር ውስጥ ነው ያለነው። አሁን ለመለካት የምንችልበት ሰዓት አይደለም። የምንለካው ሴምስተር ሲደርስ ነው። ኢንሻአላህ ጥሩ ደረጃ ይሆናል ብለን እንጠብቃለን። ፕሮግራም አውጥተንላቸው ያንን ነው እንዳይቸገሩ ብለን እዚህ ጋር የምታያቸው ነገሮች አሉ። ፈስል ከሚገቡበት ሰዓት ጀምሮ ምግብ እስከሚመገቡበት ሰዓት ያለውን የሁሉንም ሰዓት ፕሮግራም እዚህ ላይ አካተን በዚህ ፕሮግራም መልኩ እንዲሄዱ አድርገናል። በማታ ተነስተው ያጠናሉ። ሁለቱንም አይነት ማጥናት ይችላሉ። እዚህም ፈተና ይዘጋጃል፣ እዛም ፈተና አለ። ስለዚህ ለሁለቱም መዘጋጀት ስላለባቸው እዚህ ባለው ፕሮግራም እኛ ይሆናል ብለን ያሰብነውን እዚህ ጋር ያለውን አድርገናል። ቢኢዝኒላህ አላህ ያሳካዋል ብለን እናስባለን። 55 ልጆች ናቸው። ያው ባጀት እጥረት ያው እንዳለ ግልጽ ነው። ያም ስለሆነ እስካሁን ድረስ ያላቸው ሁለት መኝታ ወይም ዶርም አላቸው። ሁለት መኝታ ላይ ተከፋፍለው ያድራሉ። በየክፍሉ አለቃ አለ፣ ካዲሞች አሉ። በእነዚያ በካዲሞች አማካኝነት በስነ ስርዓት ምግባቸውን ይመገባሉ። አለቃ አላቸው። የሚተኙበት ሰዓት የተወሰነ ሰዓት ነው። የሚነሱበትም ሰዓት የተወሰነ ሰዓት ነው። ከዚያ በተጨማሪ ልጆቹ መጨናነቅ የለባቸውም ብሎ ያምናል ማዕሀድ አቢበክር። በመሆኑም የተለያዩ የስፖርት መዝናኛ ሰዓቶችን አዘጋጅተዋል። እግር ኳስ አላቸው። እግር ኳስ ሜዳ ሄደው ይጫወታሉ። በሳምንት እረፍት የሆኑ ቀኖች አሉ። እነዚያን ቀኖች ለምሳሌ አርብን መጥቀስ እንችላለን። አርብ እረፍት ናቸው፣ ቀን ሙሉ እረፍት ናቸው። አርብ ሄደው ይጫወታሉ። ከሰዓት በፊትም ከሰዓት በኋላም ይሄዳሉ፣ ይጫወታሉ። እየተዝናኑ ጥሩ እውቀት ይጨብጣሉ ብለን እናስባለን።
መልካም፣ እንግዲህ ውድ ተመልካቾቻችን በወራቤ ከተማ ተገኝተን በአቡበከር ስዲቅ መስጂድ የሚገኘውን መርከዝ አጠቃላይ ገጽታ ምን ይመስላል የሚለውን ከመስራቹ ሼክ አብዱልሐዲ ጀምሮ ሌሎችን አስተማሪዎችና ተማሪዎች በምን ሁኔታ ነው ያሉት የሚለውን በተከታታይ ሁለት ክፍሎች አዘጋጅተን ወደ እናንተ አድርሰናል። እንግዲህ ፕሮግራሙ ይህን ይመስል ነበር። ከተማራችሁበት ላይ ትልቅ ትምህርት እንደወሰዳችሁበት፣ ትልቅ ተሞክሮም እንደወሰዳችሁበት ተስፋ እያደረግን የዛሬውን ሰሞነኛ ፕሮግራማችን በዚሁ እናበቃለን። ሳምንት በሌላ ሰሞነኛ አጀንዳ እንደምንገናኝ ቃል እየገባንላችሁ ለዛሬው በዚሁ እናሰናበታችኋለን። ፕሮግራሙን አዘጋጅቼ በማቅረብ ወደ እናንተ ሳደርስ የነበርኩት እኔ ወንድማችሁ ሙባረክ አደም ከካሜራ ባለሙያው ከውብሸት ተካ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የምንለቀው ማንኛውም ቪዲዮ እንዲደርሳችሁ የክብ ምልክቷን ቢላል የምትለውን በመጫን subscribe ያድርጉ። በጎን በኩል ያለውን ቪዲዮ ካላዩትም እሱን በመጫን ቪዲዮን መከታተል ትችላላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።